አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀይሉ ቲቪ የረመዳን ምሽት ተከታታዮች፣ የእንግዳ ሰዓት ላይ እንገኛለን። የዛሬ እንግዳችን ሀውለት አህመድ ነች። እንኳን ደህና መጣሽ ሀውለት። ሀውለት እንግዲህ በዓለም አቀፍ ደረጃ certified የሸሪያ ፋይናንስ አማካሪና እንደዚሁም ኦዲተር ነች። በአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ ትምህርት ቤት መምህርት ናት። ብዙዎቻችሁ ምናልባት ከዚህ በፊት በኢቲቪ በዜና አንባቢነትም ታቋታላችሁ። ዛሬ እንግዳችን ሆና ተገኝታለች። እንግዲህ ብዙ ረመዳን ነው፣ ብዙ ሳናስቸግራት አጭር ቆይታ ይኖረናል። ሀውለት፣ ረመዳን እንዴት ነው?
ረመዳን ወላሂ በጣም ጥሩ ነው። ያው በናፍቆት የሚጠበቅ ወር ነው። እንግዲህ ያው ሳናስበው ነው የሚያልቅብን ሁልጊዜ። ደስ ይላል ረመዳን።
በረመዳን ምን ታስታውሻለሽ? ወደኋላ በልጅነት?
በረመዳን እንግዲህ ልክ መጾም ስንጀምር እኛ ደረሳዎች ነበር፣ ያው ቁርአን ቤት በምንቀራ ሰዓት እንግዲህ እየተደበቅንም ውሃ እየጠጣንም እየጾምን ነው በማለትም በመሸወድም በምንም ነው እየተለማመድን ወደ እንትን የገባ ነውና ደብረ ብርሃን አካባቢ
ማለት ደብረ ብርሃን ነው ተወልደሽ ያደግሽው?
አዎ፣ ደብረ ብርሃን ነው እና ብዙም ከሌላው አካባቢ የተለየ ነገር የለም። ግን የደብረ ብርሃን እንትን አሉ፣ ኢማም አሉ። እኛ ሷሂባ ነው የምንላቸው፣ አባዬ ሸህ ያሲን ወላሂ ማለት አሁን 90 ምናምን አመት ሆኗቸዋል እና ለረዥም አመት ምናልባት I don't know 50 አመት ምንም ሊሆን ይችላል መስጊድ አሰግደዋል። እና እሳቸው ቤት መጅሊስ ይቀመጣል ሰው እና ከኛ ቤት ትንሽ ትንሽ ነው ራቅ ብለው ያሉት እና የኛም ቤት አሰባባላት ሌላውም ሁሉም እሳቸው ቤት ነው የሚመሸው። ከዛ ሌሊት ያው ስሁር ሊደርስ አካባቢ ነው ሁሉም ወደ ቤቱ የሚበተነው ማለት ነው። ከጅብ ጋር ከምናምን እየተጋፋ ወደ ቤቱ ይመለሳል እና ትንሽ ለየት የሚያደርገው እሱ ይመስለኛል። ሁሉም ሰው እዛ እሳቸው ጋር ያመሽና ሀዲስም እየሰማ ቁርአንም እየቀራ ከዛ ወደ የቤታችን እንመጣለን። ዙሁር እንግዲህ አድርሰን ወደ የስራችን እንገባለን ማለት ነው።
እንደው ከዚህ ጋር አያይዤ ላንሳውና ሰሞኑን የፌስቡክ ገጽሽ ላይ ወደ ኋላ መለስ ብለሽ በልጅነት እዛው ደብረ ብርሃን እንዴት ቁርአን እንደቀራችሁ የሚገልጽ አሽርጋር የሚል አንድ ጽሁፍ አቅርበሽ ነበር። ምን እስቲ ስለሱ ንገሪኝ። ምንድን ነው ያ ዘመን እንዴት ነበር የነበረው? ባጭሩ፣ ያው ሰፊ ነው፣ ይቀጥላል ብለሽ ነው ያቆምሽው። ያንን part ሳይሆን እንደው ባጭሩ።
የቁርአን ቤት እኛ አሽር ቤት ነው የምንለው። እዛ የለመድነው የቁርአን ቤት አሽር ቤት። አሽር እንትኑን አላወቅኩኝም ማለት እስካሁንም ማለት ጠይቄ ነበር ግን
ትምህርት ቤት ማለት ነው።
ከምን እንደመጣ እኔ ወላሂ አላወቅኩኝም። ግን እኛ አሽር ቤት ነው የምንለው እና ቁርአን አስቀሪያችን ደግሞ አሽር ጌታችን ነው የምንለው። አሁን እዚህ ፌስቡክ ላይ ብዙ ሰዎች ምንድን ነው አሽር ጌታ ኡስታዝ ለምንድን ነው የማትሉት ይላሉ። እኛ እንግዲህ እዛ በተለይ አርጎቦች በብዛት ደብረ ብርሃን አርጎቦች ናቸው የሚኖሩት ሙስሊሞች። እንግዲህ አሽር ቤት እያልን ነው ያደግነው።
አሁን በስልጥኛ አሽር ጋር ይባላል። አሽር ጋር ማለት ትምህርት ቤት ማለት ነው። አሽር ጌታ መምህር ደግሞ እንደዚሁ ይባላል እና ትምህርት ቤት ከሚል የመጣ
እንደዚሁ እኛ ቁርአን ቤት በቃ አሽር ቤት ማለት ቁርአን ቤት ብለን ነው የወሰድነው እና ቁርአን ቤቶች ደብረ ብርሃን ነበሩ። እኛ በልጅነት ጊዜያችን ክርስቲያኖች ይበዛሉ። ደብረ ብርሃን ትንሽ ነው ሙስሊም የነበረው እና ቁርአን ቤቶች ግን ሶስት አካባቢ ቁርአን ቤቶች ነበሩ። ስለዚህ በቂ ነበረ እዛ ለነበር ነው ሰው ልጆች እና ቁርአን ያልቀራ ብዙም የለም ደብረ ብርሃን ላይ። አሁን ሌላው ሰው ሲሰማ ሊገርመው ይችላል፣ ግን በጣም ብዙዎቻችን
እኔ ራሴ ያ ታሪክ ደብረ ብርሃን ውስጥ ይሆናል መሰለኝም ነበር። አሁን ስትነግሪኝ ነው ደብረ ብርሃን።
ደብረ ብርሃን ነው እና መስጊድ ውስጥ የኛ አሽር ቤቶች ያሉት ሁለቱ መስጊድ፣ አንደኛው ደግሞ ቤታቸው ነው የሚያቀሩት። ስለዚህ መስጊድ እየሄድን ነው የምንቀራው። ከቤት ያው ራቅ ይላል፣ ግን ገና ከ5 አመት እንደዚህ ነው የምንጀምረው ቁርአን 4 አመት። ስለዚህ ከህፃን ጀምሮ እንለቀቃለን። በቃ መሄድ ነው፣ እዛ ሩቅ ሄደን ቀርተን እንመለሳለን። አሁን ስናድግ ያው ሩቅ አይደለም፣ ግን በልጅነታችን በጣም ሩቅ ነበር እና ያልቀራ ሰው የለም። እንደዛ ነው ያሳለፍነው እና ቁርአን በጣም አክርረን ስለሆነ የምንቀራው፣ እንግዲህ ማክረር ሲባል ያው ሌሎች በደንብ ማለት ጠለቅ ብሎ እያንዳንዷን እንትን ይዘህ ነው የምንቀራው። ቶሎ አናኸትምም። እውነቱን ለመናገር ለማክተም 4 አመት እንደዚህ ይወስዳል አንደኛውን ለማክተም።
በጣም ቀስ ብለን ነው፣ አራት ከዛም በላይ ሊፈጅ ይችላል። ከዛ ሁለተኛውን ስታኸተም ያው በቁርአን ስለምንቀራ እየፈጠንን እንሄዳለን። መጀመሪያ እስከ 5 ጁዝ ድረስ፣ አምስት አንዳንዴ ከዛም ገፋ አድርጎ በለውህ ነበር የምንቀራው። ለውህ እየከተብን ማለት ነው። እየከተብን እየተከተበልን ነው የቀራ ነው። ከዛ በኋላ ቁርአን የነበረው ቁርአን ትንሽ ነው ማለት ቁጥሩ ማለት ነው። እና በቁርአን ትንሽ ከፍ ስትል ነው ቁርአን የሚሰጥህ። እና እነዛን በቁርአኖች ለመቅራት ብዙ ብዙ መሄድ አለብህ። Even ቁርአንም ቢኖር ራሱ ቤተሰብ ጋር እኛ ቤት አሁን ብዙ ቁርአን ነበር፣ ግን አይፈቀድም። በለውህ ረጅም ጊዜ ማሳለፍ አለብህ። እና እውነቱን ለመናገር በለውህ እንደዛ ረጅም ጊዜ አክርሮ የቀራ ለቁርአን 30 ዓመት እንኳን ባይቀራ ቢመለስበት ይቀረዋል። በፍጹም አይረሳም። እና እንደዛ ሆነን የቀራ።
አይ ጥሩ ትውስታ ነው እዛ ላይ ያሰፈርሽው። ወደ ኢቲቪ እንምጣ። ሀውለትና ጀማል የሚተዋወቁት ኢቲቪ ነው። በዜና አንባቢነት እዛ አገልግለሻል። ያኔ ዜና ስታነቢ እኔ ሀውለትን ሳቃት እንደዚህ በሂጃብ አልነበረም ማቃት ያኔ። እና ምንድን ነው ምን ታስታውሻለሽ በዛ ጊዜ ያ ዘመን እንዴት ነው ደግሞ ዜና አንባቢነት የመረጥሽው?
ጥሩ፣ እኛ ቁርአን ቤት በምንቀራ ጊዜ ሂጃብ አለማድረግ አይቻልም። ደብረ ብርሃን ሂጃብ የማያደርግ ሙስሊም የለም። ማለት በቃ ትንሽም ስለሆነ ስለምንተዋወቅም አንዱ ጎረቤትም ስለሚቆጣ ሂጃብ ባታረግ የሚቆጣ ጎረቤት ሞልቷል። ስለዚህ ሂጃብ አድርገን ነው ያደግነው። እኔ ዩኒቨርሲቲ እስከምጨርስ ድረስ ሂጃብ በቃ ከልጅነት ጀምሮ እምለብስ ነበርኩኝ እና ዩኒቨርሲቲ ከጨረስኩ በኋላ ቀጥታ ቅድስት ማርያም ዩኒቨርሲቲ ነው ማስተማር ጀመርኩኝ። ከዛ ኢቲቪ ማስታወቂያ ሲያወጣ እኔ ይሄ ስነ ጽሁፍ ምናምን ምናምን እወዳለሁኝ፣ ጋዜጠኝነት ኃይለማርያም ማሞ እያለሁኝ ደብረ ብርሃን high school mini media ላይ ሰራ ነበረ። Art የጋዜጠኞች ክበብ ነበረ ደብረ ብርሃን፣ እዛም በጣም ንቁ ተሳታፊ ነበርኩኝ። ጅማ ዩኒቨርሲቲ በነበርኩበት ጊዜ 4 አመት በነበረኝ ቆይታ የመጀመሪያው አመት ሲቀር ሶስቱን አመት የ arts club አለ ጅማ። በጣም ማለት በወቅቱ የነበረን ተማሪዎች እዛ ያን የኛ batch አካባቢ ማለት ነው ስነ ጽሁፍ ላይ እና ጋዜጠኝነት ላይ አሁን ራሱ ያሉ በጣም ታዋቂ ልጆች አሉ። ለምሳሌ አሁን መሳይ ወንድሜነህ፣ ጋዜጠኛ መሳይ ወንድሜነህ አንድ batch ነን ጅማ። እነ በረከት በላይነህ እያዩ ፈንገስ እዛ የኛ junior፣ እንደዚህ ሌሎችም አሉ። በጣም በጣም ጎበዝ የሚባሉ ጸሐፊዎች እንትኖች በእርግጥ ወደ ሚዲያው አልመጡም፣ ግን የሚገርም ጊዜ ነበረን ጅማ ዩኒቨርሲቲ። እና ውስጡ ውስጤ ስላለ የሆነ ጊዜ ላይ ዜና ማስታወቂያ ሲወጣ ኢትዮጵያ ቴሌቪዥን ብዙ ተሟግቻለሁ ከራሴ ጋር። እንደውም ጎትቶ ያስመዘገበኝ የኛ department head ነው። በቃ ስለሚያውቅ ያለኝን እንትን መመዝገብ አለብሽ ብሎ እንደውም ለፈተና ብዙ ፈተናዎች አልፈን ነው ማለት የሆኑ test ኦች አሉ ሶስት አራት እና ሂጃብ እያረኩ ነበር የምገባው። እና አቶ ተስፋዬ የሚባል ተስፋዬ ስንቄ ታስታውሰዋለህ? እስኪ ይህችን ነገር ገለጥ አድርጊያት እያለኝ ነው ስፈተን የቆየሁት። እንዳውም የመጀመሪያዎቹ ዜና ማንበብ ጊዜ ንግስት ሰልፎ፣ ጋዜጠኛ ንግስት ሰልፎ የአማርኛ ክፍል አስተባባሪ አልነበረች እና ልክ ስወጣ አለብሰዋለሁ እና አግኝታኝ ማለት ይሄ ጣቢያው እንትን አይደለም ማለት የሙስሊም ወይ ክርስቲያን መሆኑን እንደዚህ ስለማይወክል ይሄ አለባበስሽን አስተካኪ ምናምን አለችኝ። የሆነ ጊዜ ላይ ታስታውስ ከሆነ ምንም ነገር እኮ አይፈቀድም ነበር። አሁን ክርስቲያኖችም አሁን መስቀል ወይ እንደዚህ ማድረግ አይፈቀድም፣ እኛም ደግሞ እንደዛው እና በዛ ምክንያት ቀስ እያልኩ ማለት ነው ሱብሃንአላህ ማለት ልክ አንዴ ከወለቀ ከዛ በኋላ ለመመለስ ከባድ ነው እና እንደዛ ሆኖ ያው ሂጃቡ በዛ መሰረት ነው የወለቀው ማለት ነው። ከዛ ተመለሰ።
ያው ያኔ የነበረው ኢቲቪ ላይ አካባቢ የነበረው አሰራር ነው። እንደዚህ አይነት ነገሮች ነበሩ። ቅድም እኔ የማላስታውሰውን አንቺ ያስታውሽኝ ነገር ነበር። በሌላ በኩል እኔ ደግሞ አንድ ነገር ላስታውስሽና ኢቲቪ በር ላይ ወጥተን ቢሆን እንትን ጠይቄሻለሁ ከሂጃብ ጋር የተገናኘ ነገር፣ ያለ ሂጃብ እንደ እንትን እንዳታነቢ የሚል ሀሳብ ሰጥቼሽ ነበር። ያኔ ወጥተን ታክሲ እየጠበቅን ይሁን ብቻ ተገናኝተን በር ላይ አውርተን ነበርና ያ ዘመን ያው አሁን በጊዜ ሂደት የምናየው ነገር አለ። ዜና የሚያነቡ ሴቶች አሉ፣ ከሂጃብ ጋር ነው ፕሮግራም የሚሰሩ ከሂጃብ ጋር ነው።
እና ያው እየተቀበለው ማህበረሰቡም እንደ ተቋም ደግሞ የሚያገለግለውን ማህበረሰብ ፍላጎት እና ባህል እሴት በጠበቀ መልኩ እየተካሄደ ነው። ጥሩ ነው። አሁን ግን ያው ለትውስታ ያህል ነው ያነሳ ነው። አሁንስ እንዴት ነው ረመዳን የምታሳልፊው? እስቲ ከስራ አለ፣ ስራ አለ ማለት መምህርት ነሽ፣ እያስተማርሽ ነው። የተለያዩ ጉዳዮች ሊኖሩ ይችላሉ። ከረመዳን ጋር እንዴት እያለፈ ነው? Even የሴትነትን ጭምር አብሮ በስራ ዓለም በትምህርት ከአንዲት ሙስሊም ሴት ከሚገጥማት ፈተና አንጻር ምን ሂደቶችን አልፈሻል? ምን ታዝበሻል? ምን የተለየ ገጠመኝ አለሽ?
በእርግጥ ከሌላው የተለየ ነገር የለም። ግን በተለይ በማስተማር እንደዚህ ስልጠና ምናምን እንደዚህ የማታ ስንሰጥ ልክ ያው መግሪብ ሰዓት ላይ class ላይ ነው የምትሆነው፣ እንደዚህ ስልጠና ላይ ነው የምትሆነውና እኔ ብዙ ጊዜን በማስተማር ስለሆነ ያሳለፍኩት ይሄ የዘወትር ገጠመኝ ነውና በዛ ሰዓት ያው አስፈቅደን ተማሪውን አስፈቅዶ አንድ 5 ደቂቃ ያው አፍጥሮ ወዲያው ሰገድ አድርጎ የመግባት ነገር አለ። ሌሎች ተማሪዎችም ካሉ ምናልባት መውጣት የሚፈልገው መስገድ የሚፈልጉ እንደዛው አድርገን እንመለሳለን። እና ስራ ላይ በተለይ በማስተማር ላይ ይሄ ነው ሊሆን የሚችለው። ሌላ ብዙም የተለየ ነገር አይኖርም። ግን የተለያዩ እንትኖች አንድ ጊዜ አንድ 2 አመት የዛሬ 11 እንደዚህ 12 አመት ለማስተርስ አሜሪካ ነበር የተማርኩት እና እዛ ሄጄ ረመዳን ያረፈበት ጊዜ summer ላይ ነው እና summer ደግሞ እንትኑ የተራዘመ ለእኛ አዲስ ነው። እኛ እዚህ ከ12 ሰዓት ተኩል ጀምሮ ነው ብዙ ጊዜ ከ12 ተኩል እስከ 12 ከ40 የፍጡር ሰዓታችን ነው እና እዛ summer ላይ በጣም እስከ ምሽቱ 3 ሰዓት እንደዚህ ብርሃን አለ እና በዛ ሰዓት ነው የምታፈጥረው። እጅግ በጣም አዲስ ነው ያለ እኔ የነበረውና የግድ መምሸት አለበት፣ ፀሐይ መጥለቅ ስላለባት መግሪብ 3 ሰዓት ነው የሚሰገደው ማለት ነው ከምሽቱ። እና አስበው ከምሽቱ 3 ሰዓት ጠዋትም ቶሎ ነው የሚነጋውና እንደዛ ነገር አለ። አንዳንድ ጊዜ ደግሞ ከምሽቱ 10 ሰዓት ላይ ሊመሽ ይችላል። በተለይ winter time ላይ ከገባ ረመዳን ቶሎ ያፈጥራሉ። ብዙ
ምሽቱ አጭር ነው፣ ቀኑ በጣም ረጅም ነው።
ቀኑ አጭር ነው እንጂ ቀኑ አጭር የሆነና ምሽቱ ሌሊቱ በጣም ረጅም ነው። ስለዚህ 10 ሰዓት ምናምን ተኩልም ሊፈጠር ይችላል ከቀኑ ማለት ነው ይመሽና። የኔ ግን ረጅሙ ላይ ነበር የደረስኩት እና በጣም በጣም ከባድ ነበር።
21 ሰዓት የጾሙ 3 ሰዓት ብቻ።
አዎ፣ ፈትዋ እየጠየቁ ነበረ። የስካንዲኔቪያን ሀገሮች ናቸው። እንዴት ነው እንደዚህ እንደዚህ ብለው ሲጠይቁ አስታውሳለሁ። እና እንደዛ የረዘመ ለምሳሌ የዛሬ አመት ማሌዥያ ነበርኩኝ። እዛ ሰው ሙስሊም ይበዛል፣ ሙስሊሙ ብዙ ነውና በጣም የተለየ ነው። እዛ ደግሞ በቃ ማለት ይሄ የ food festival ልክ 10 ሰዓት ላይ ይከፈታል። 10 ሰዓት እንደዚህ ይከፈታል። ያ አላህ የሌለ የምግብ አይነት የተለያየ ሀገር ለዛው የተለያየ ሀገርና የኔ የሶሪያዎች በጣም ምርጫ ነበር። ሄደ በቃ ከባዛር ላይ የፈለከውን ይዘህ ትገባለህ። ያ ምግብ ምናምን ይሄ የፍራፍሬ ዘር ምናምን በጣም ርካሽ ነው ማሻአላህ እዛ። እና በቃ የምግብ እንትኑ ይሄ ፌስቲቫል ነገሩ በጣም ደስ ይላል።
ምግብ የረከሰበት ሀገር እንዴት ደስ ይላል እባክሽ።
በጣም ርካሽ ማሻአላህ። ወደ ማሌዥ እኔ ሌላ እንትን አላውቅም፣ ግን እዛ ምግብ በፍጹም issue አይደለም። እና እዛና የኮቪድ ወቅትም ስለነበር በእንትን ማለት በስነ ስርዓት በእንትን scan እያደረግን ይሄ እንትን አለ አይደል ምንድነው ይሄ QR scan አድርገን ስማችን ምናምን ተይዞ ምናምን ምናምን ነው የምንገባው፣ ፈርመን ምናምን ልንሰግድ። በጣም ከባድ ጥንቃቄ ነበር ለኮቪድ። ከዛ እዛ ምክንያት ለምንድን ነው አንድ ሰው ኮቪድ ቢገኝበት በሙሉ እነዛ በሙሉ ወደ quarantine ለማስገባት። አልሐምዱሊላህ ምንም quarantine ሳይኖርብን ወር እዛ አሳልፈናል። ደስ የሚል ጊዜ።
እንግዲህ ጥሩ ቆይታ እያደረግን ነው ከሀውለት አህመድ ጋር። ሀውለት፣ ወደ ትምህርቱ ዓለም እንምጣና በ Islamic ወይም በሸሪያ ፋይናንስ ትምህርትሽን አጠናቅሻል።
ካልተሳሳትኩኝ፣ እና በ
Islamic banking finance።
Islamic banking and finance። እና ይሄን የትምህርት መስክ ለምን መረጥሽው?
እኔ የመጀመሪያ ዲግሪን የተማርኩት እዚሁ ነው፣ ጅማ ዩኒቨርሲቲ በ accounting ጨረስኩ። ከዛ MBA በ accounting እንዳልኩ አሜሪካ እንትን ካልኩ በኋላ ያው አሁን በማስተማር ሂደት ላይ ያለው አልጨረስኩም። በእርግጥ ይሄ PhD ውን በራሴ በጣም ስለሰነፍኩ these days አልጨረስኩም፣ እስካሁን ማለቅ ነበረበት። እና በማስተምር ሰዓት አንደኛ ከማስተማሪ በፊት የነበረውን እንቅስቃሴ ታስታውሳለህ። በተለይ ዘምዘም ባንክ ሊከፈት የዛሬ 14 15 ዓመት የነበረውን እንቅስቃሴ ሁላችንም የምናስታውሰው ነው። ከዛ full fledged ወይም ሙሉ በሙሉ ከወለድ አልባ እንዳይኖር ሳይሆን በ window እንዲሰጥ ተደርጎ ምናምን ምናምን እያደገ ሄዶ አሁን ያለንበት ላይ ደርሰናል። እሱ እንዳለ ሆኖ እኛ ጋር ተማሪዎች፣ የእኛ ተማሪዎች አዲስ አበባ ዩኒቨርሲቲ እንትን ያቀርባሉ፣ ማለት paper፣ ያው መመረቂያቸው ጽሁፋቸውን ሲሰሩ interest ማነው ወለድ አልባ ላይ አንዳንድ ጽሁፎችን ይዘው መምጣት ጀመሩ። እና ያው በተለይ advice ለማድረግ ተማሪን ስለ በሚያቀርቡበት ርዕሰ ዙሪያ የሆነ ነገር ሊኖርህ ይገባል። እና እንደዛ ሲገጥመኝ፣ የተማሪዎች ሲገጥመኝ paper ኦች፣ እንደዛ አይነት paper ኦች ሲመጡም ወደ እኔ ነው የሚላኩት አልኩና በጣም እንትን የተነሳሳሁት እሱን ይሄ
ፍላጎቱ እየጨመረ ሲመጣ በተማሪዎች።
የተማሪዎቹ ነው more ወደዛ እንትን ያለኝ። እና መጀመሪያ ስዊዘርላንድ ነው የጀመርኩት። ስዊዘርላንድ የተወሰነ እንትን ጀመርኩና ሳየው ስዊዘርላንድ የጀመርኩት ይሄ ምንድን ነው postgraduate diploma የሚባል ፕሮግራም ነው። ሳየው more በጣም ማለት በደንብ መማር እንዳለብኝ ሲገባኝ ነው apply አረኩኝ። ማለት የት ነው ጥሩ ትምህርት ያለው የሚለውን እንትን ሳደርግ፣ ማለት በዚህ እንትን በጣም advanced የሆነ market ያለው የት ነው፣ ጥሩ ጥሩ ዩኒቨርሲቲዎች ያሉት የት ነው የሚለውን አጥንቼ ከዛ አመለከትኩ ማለት ነው። ማሌዥያ አመለከትኩ። ከዛ accept አደረጉኝ። እንትን scholarship አሸነፍኩኝ እዚህ የ Islamic Development Bank ሳውዲ። ስለዚህ ለእኔ ሁሉም ነገር ወዲያው ነው የተመቻቸው እና በዩኒቨርሲቲውም በኩል በጣም ነው ደስ ያላቸው። በጣም ከፕሬዚዳንቱ ጀምሮ በቃ እንትኑም አዲስ ስለሆነ እስካሁን ስላልገፋንበት ደስ ብሏቸው ወዲያው ነው የተፈቀደልኝ ማለት ነው። ያው ማስፈቀድ አለብህና አሁን ራሱ study leave ላይ ነኝ። እንደዛ leave ይሰጥሃል፣ ታጠናለህ ማለት ነው። ስለዚህ እዛ ሄድኩኝ፣ ቆየሁ፣ ከዛ መጣሁ፣ እንደገና ሄድኩ። እንደዚህ እያረኩ ነው እንትን እምለው። አሁን research ላይ ስለሆነ ያለሁት ብዙም እዛ መቀመጥም አያስፈልገኝም እና እሄዳለሁ፣ እመጣለሁ።
ሀውለት፣ PhD ሽን እየሰራሽ ያለሽው በ Islamic banking and finance ነው። ወደ ማጠናቀቁ እንሂድ። አሁን በዚህ በ Islamic banking and finance ምን እየሰራችሁ ነው? ምን እንደው ተመልካቾቻችንን ማወቅ ካለባቸው አንጻር በተለይ በዚህ ዘርፍ እኛ ሀገር አሁን ባንኮች እየመጡ ነው፣ ጥሩ ነው። ግን ደግሞ በዛው ልክ የህዝቡን ፍላጎት ባሟላ መልኩ ምን ያህል ተጠቃሚ እንደሚያደርጉ አላቅም እና እንደው በዚህ ዘርፍ እንደው ምን እየተሰራ ነው? እሱ ላይ የተወሰነ ሀሳቦችን ሰተሽን ብናጠቃልለው።
እውነቱን ለመናገር የወለድ አልባ የፋይናንስ ስርዓቱ ኢትዮጵያ ውስጥ ያለው በጣም ብዙ ችግር አለበት። ከባንኮቹም ከራሱ ከስርዓቱ ካለው የፋይናንስ የኛ የህግ የ legal እንትኑ ጋር ተያይዞ፣ የ legal framework ጋር ተያይዞ የራሱ ብዙ ችግሮች አሉበት። ካሉት ችግሮች ደግሞ አንዱ የሰው ኃይል እጥረት። የሰው ኃይሉ ይሄን አሁን የምንለውን ነገር ሁሉ የሚፈታው በዛ ዙሪያ የሰለጠነ የሰው ኃይል ሲኖር ነው። ስለዚህ እኛ ምንድን ነው አሁን ድርጅት ከፈትን ከጓደኞቼ ጋር ሆነን፣ ድርሃም ኢትዮጵያ የሚባል አንድ ድርጅት ከፈትንና ከመክፈታችን በፊት በጣም ብዙ process ሄደናል። ምንድን ነው የሄድነው process? አንደኛ ለምሳሌ በ masters ና በ PhD መማር የሚፈልጉ ሰዎች በዚህ በ Islamic banking and finance ከፈለጉ ማሌዥያ ሄደው፣ እኔ የምማርበት ትምህርት ቤት ማለት ነው፣ International Islamic University of Malaysia እንትን ነው፣ የመንግስት ዩኒቨርሲቲ ነው። የመጀመሪያው የተከፈተው ዩኒቨርሲቲ ነው በዚህ Islamic የሆነ ፋይናንስ ጋር በተያያዙ ለመስጠት የዛሬ 40 እንደዚህ ምናምን አመታት። እና ከትምህርት ቤቴ ጋር እንትን ማለት መጻጻፍ ጀመርኩኝና 8 ወር ነው የወሰደብኝ መጨረሻ ላይ ፈቀዱልኝ ማለት ነው። ማለት እኛ እዚህ የምንሰጠው እንትን አይኖርም፣ ግን በተለይ እዛው ማሌዥያ ሄዶ መማር የሚፈልግ ሰው ካለ ወይ ደግሞ በ distance በ masters and PhD in Islamic banking and finance መማር ለሚፈልጉ እሱን ተፈራረምንና እሱን ያዝን። እንደገና ደግሞ ይሄ ቅድም አሁን ስታነሳው የነበረው በዓለም አቀፍ ደረጃ ይሄ የሸሪያ ስታንዳርዶች አሉ። By the way ኢትዮጵያ ውስጥ መምጣት ያለበት ነገር ነውና እነዚህን ስታንዳርዶች የሚያወጣ Accounting and Auditing Organization for Islamic Financial Institutions የሚባል አለ። ባህሬን ዓለም አቀፍ እንትን ነው እና certify ያደርጋል። ሁለት ፕሮግራሞች አሉት። በዛ certify ያደርጋል እና በጣም ብዙ ነገር ነው የምታውቀው በ certify በመሆኑ process ውስጥ። ሁለተኛ እንደ ሀገር ደግሞ እነዛን እንትኖች adopt ማድረግ አለብን ብለን አሁን ራሱ እየተንቀሳቀስን ነው እና ከዛ ተቋም ከ AAOIFI ጋር ከነሱም ጋር ስምምነት ፈጸምን። ይሄም በጣም ብዙ ወራት ወስዷል። ከ7 ወራት በላይ ወስዶብናል። እና ሌሎች ደግሞ የግል በጣም ጥሩ ጥሩ ተቋማት አሉ ማሌዥያ እና ከነሱ ጋር relationship እንደዚህ መስርተን የተለያዩ በቃ የሰው ኃይል ለማብቃት በስልጠና፣ ይሄ በረዥም ጊዜ ትምህርት እንዳልኩ masters and PhD፣ ይሄ በ certify ለመሆን የሚፈልጉ ለ certification ፕሮግራሞች አድርገን እኛ ደግሞ እዚህ ያለነው ራሳችን እኔን ጨምሮ የተለያዩ ባለሙያዎች ሆነን ደግሞ የራሳችንን ስልጠና እንሰጣለን ደግሞ ኢትዮጵያ ውስጥ ማለት ነው። ስለዚህ አማራጩን አስፍተን ማለት ነው እዚህ ውጭም የሚፈልግ እዚህም የሚፈልግ ብለን አሁን እንትን እያለን ነው፣ እየጀመርን ነው። አሁን ግንቦት 1 እንጀምራለን ለምሳሌ ስልጠና ወደዛ ገብተናል። ስለዚህ ቢያንስ የሰው ኃይል የሰለጠነ ቢያንስ የሆነ እንትን ላይ ያለ ለማፍራት የራሳችንን እንትን እያደረግን ነው። Plus በጣም አስፈላጊ የሆኑ ለኢትዮጵያ አሁን ምቹ አይደለም፣ በተለይ ለ full fledged ኦች እንደውም ብዙም ምቹ አይደለም ያለው ነገር። እንግዲህ ከብሔራዊ ባንክ የሚመለከተው በዋናነት የሚመለከተው ብሔራዊ ባንክ ማለት ነው እና እነሱን ባሳተፈ ሁኔታ panel discussion ኦችን እንጀምራለን አሁን ከረመዳን በኋላ እና ለሴክተሩ የሚጠቅሙ ነገሮችን ለመስራት ተዘጋጅተን እየሄድንበት ነው ያለ ነው ማለት ነው። ይህን እየሰራን ነው።
Okay። እዚህ እንደው በዚሁ አጋጣሚ ምናልባት ይህን የሚከታተሉ ከፍላጎት ባለፈ እንደው እዚህ ዘርፍ ላይ መማር የሚፈልጉ ወጣቶች ሌሎችም ካሉ ከፍላጎት ባሻገር ምንድን ነው መስፈርቱ? አሁን ውጭ ሄዶ በተልእኮ የሚማር፣ ሄዶ የሚማር፣ እዚህ መማር ቢፈልግ ምን ምቹ ሁኔታ አለ? ምንስ ከሱ ይጠበቃል?
አዎ፣ እንደ ማንኛውም ትምህርት የራሱ admission criteria ዎች አሉት። ማለት ለምሳሌ አሁን ማስተርስ የሚማር የመጀመሪያ ዲግሪ ሊኖረው ይገባል የሚለው አይነት ማለት ነው። PhD ለመማር የሚያስፈልጉ እንትኖች አሉ፣ እዛ criteria ዎች አሉ። እነሱን ማሟላት ግድ ነው መጀመሪያ ላይ። ያው አብዛኞቹ እንትን ይሉታል፣ ያውቁታል። ለምሳሌ PhD ሲማር ማስተርስ እንደሚያስፈልገው፣ research proposal ኦች ማስገባት እንዳለበት፣ እንግሊዘኛ ቋንቋ ላይ ያሉ የራሳቸው requirement ኦች አሉ። እነሱን ካሟላ አልፎ መማር ይችላል ማለት ነው። በተቻለ መጠን ደግሞ በተለይ ወጥተው የሚማሩ ካሉ scholarship እንዴት ማግኘት እንደሚችሉ እኛ እናማክራቸዋለን። ቢያንስ ወጪ ሳያወጡ የሚማሩ። በ distance ግን most of the time ይሄ ስፖንሰር የሚያደርግ ብዙ ጊዜ አይገኝም። ራሱ ነው ሰው የሚማረው ሰው ነው ራሱን ስፖንሰር የሚያደርገው እና እነዚህን requirements አብዛኛው በፌስቡክ ገጻችንም በተለያዩ መንገዶች እየገለጽን ነው። ስለዚህ ያንን አይተው ወይ ደግሞ እኛም ለምሳሌ ቢሮ ቢመጡ፣ ቢሮአችንም ቢገኙ፣ ፌስቡክ ገጻችንን ቢከታተሉ እንደዚህ የተሟላ መረጃ እንሰጣቸዋለን።
ሀውለት አህመድ የዛሬው የጀይሉ ቲቪ የረመዳን ምሽት እንግዳችን ነበረች። ሀውለት ረጅም ዓመት በኢቲቪ በዜና አንባቢነት እንደዚሁም አሁን ደግሞ በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት መምህርት ናት። በ Islamic banking and finance የ PhD ትምህርቷን ለማጠናቀቅ እየሰራች ትገኛለች። በዓለም አቀፍ ደረጃ የሸሪያ finance certified እና ኦዲተር ነች። እንደዚሁም ደግሞ የአዲስ አበባ ምክር ቤት
አዲስ አበባ ምክር ቤት ነኝ።
አባል ነሽ? የአዲስ አበባ ምክር ቤት ተመራጭ፣ በአዲስ አበባ ደረጃ ተመራጭ አባል ነች።
ተመራጭ
ዛሬ የጀይሉ ቲቪ እንግዳ ሆና እዚህ በመገኘቷ ከልብ እናመሰግናለን። ወደፊትም ከኛ ጋር በተለያዩ ርዕሰ ጉዳዮች በሌላ table እንደምንገናኝ ተስፋ አደርጋለሁ። ዛሬ እዚህ ስለተገኘሽ ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ። አላህ ይስጥልኝ።